እሑድን በኢቢኤስ ቀጥሏል። እንዴት ነበር እስካሁን የነበረው ቆይታ?
በጣም ያማረ ደስ የሚል
አሪፍ ነበር አይደለ? አሁን ደግሞ እንግዲህ አንጋፋው ታዋቂው እውቅ ሙዚቀኛ እያዩ ማንያዘዋል ከኛ ጋር አለና ከእሱ ጋር ትንሽ የምንቆይበት ሰዓት ነው። እንደገና በድጋሚ ረፍት የምንወስድበት ሰዓት ነው።
አዎ፣ ከአንጋፋው ድምፃዊ እያዩ ማንያዘዋል ጋር አጠር ያለ ቆይታ እናደርግና የእሱን ተወዳጅ ሙዚቃ ደግሞ እዚህ ይጫወትልናል ማለት ነው።
እያዩ፣ ሙዚቃ የጀመርከው ብሔራዊ ቲያትር ነው። አጀማመርህ እንዴት ነበረ? የጀመርክበትም ዓመተ ምህረት ይመስለኛል 64 65 ላይ ነበረ።
65፣ ከ65 ወደ 66 አጋማሽ ላይ ነው ነፍሱን ይማርና አበበ ተሰማ ነበር። እሱ አንድ ዘመድ የነበረ ጠጅ ቤት ያለው ንቡ አባምታው የሚባል እና እዛ እሱ እዛ ይመጣል ሁልጊዜ እና ይሄ አክስቴ ልጅ ነው እባክህን አስገባው እናንተ ጋር ብሎ አለው። ከዛ እንደ አጋጣሚ ሰኞ ነበር የቀጠረኝ። ሰኞ እሷ ሙት ነበር። የእሱ ዘመድ እዛው እሱ ግቢ ውስጥ የነበረ ነበር። እሱ ያዘውና ሄዳለ። መጀመሪያም ያው የተፈተንኩት በራሴ ነው። ሎሚ ተራ ተራ የሚለውን ዘፈን ነው እንትን ያልኩት። ይሄ ዘፈን ቆንጆ ስለሆነ አሉ አውላቸው ደጀኔ ነፍሳቸውን ይማርና ግጥም አለኝ እኔ ተገጠር ያመጣሁትና ለዚህ ዘፈን እኔ ጋር አለ ግጥም አሉ። ያን ግጥሙ ያውላቸው ደጀኔ፣ ዜማ የኔ ነው። ከዛ አዲስ ዓመት ላይ ሰራሁና ተነስቼ 48 ብር ነበር ደሞዝ። 48 ብር ደሞዝ አያስፈልገኝም አልኩና እንደገና እነ ጥላሁን ጋር ስገባ እዛም በምንቴሪ ይሁን እንዴት ይችላል አይችልም፣ ህፃን ነው፣ በሲቪል ይቀጠር ተብሎ ሲባል ይከዳል ጥሎ ስለሚሄድ የዛ ጊዜ በምንቴሪ እንትን የሚሉ የሚቀጥሩህ እንዳትከዳ ነው። አይ በምንቴሪ ይሁን እዚሁ ጃልሜዳ ይሰልጥን ተባለ። ጃልሜዳ ሰለጠንኩ። ከዛ ሸክላ የዛ ጊዜ ነበር ሸክላ ታተመ። ፍትሐ ጥበብ ሸማ ግልባጩ ያው ሁለቱን አንድ ሸክላ ታተመ። ፊሊፕስ ውብሸት ወርቃለማሁ ነበር የዛ ጊዜ ነፍሱን ይማርና በእንደዚህ እያለ እንግዲህ ቀጠለ።
በጣም ደስ ይላል። እያዩ እንግዲህ በርከት ያሉ ተወዳጅ ሙዚቃዎች ቢኖሩህም ግን ይበልጥ አይኑማ በጣም ተወዳጅ ነበረና ሀገር ፍቅር እያለ አይኑማ በጣም ተወዶ ከሰራ በኋላ አንድ ታሪክ እንድታጫውተን ፈለግኩኝ። ወደ 80ዎቹ መግቢያ አካባቢ አይኑማ በጣም ተወዳጅ ከሆነ በኋላ እያዩ በድንገት ጠፋና የት ነበር የጠፋኸው? አንተ በመጥፋት ደግሞ አሁን ሀገራችን ላይ ዝነኛ የሆነ አንድ የባህል ሙዚቃ ተጫዋች ያንተን ሙዚቃ በመዝፈን ወደ ሙዚቃው ዓለም መጣና ይህን ታሪክ አጫውተን እስኪ።
ፋሲል ደብረ ማርቆስ ለሰርግ ሄጄ ነው። አደም ዩሱፍ የሚባል ሀብታም ነበር። እዛ አገኘሁት፣ ይዤው መጣሁ። አንቀጥርም ብለው የነበረ እዛ ካራማራ ተውት አልቀጠራችሁት አልኩና በሽልማት እንዲሰራ አደረኩት። ከዛ በኋላ እንደገና አበበንም ታልመጣህ አልኩኝ፣ እንዲመጣ አደረኩት። እሱም ያው ጠንካራ ልጅ ጎበዝ ልጅ ስለነበረ አዚያሚም ነው፣ በጣም ጎበዝ ደራሲ ነው። ራሱን ስላወጣልኝ ደስ ይለኛል።
አበበ ብርሃኑ።
አዎ።
ብዙ ሰዎችን አፍርተሃል።
አይ በጣም።
ሙዚቃ ስራ አሁን አቁመሃል። የራስህንም ክለብ ከፍተህ ነበር ይመስለኛል። አሁን ተዘግቷል።
አዎ እሱ ተዘጋ። በቃ እንትን ፈረሰ። ልዴታ ነበር። ቤቱንም ራሴ ነበርኩ የሰራሁት። ፈረሰ። እንግዲህ አላለውም።
አላለውም።
ሲለው ነው እኮ።
እውነት ነው።
ታላለው መዳረቅ ነው።
እውነት ነው። እንግዲህ እንግዳችን ስለነበርክ አክብረን ስለመጣ እኛም ስላገኘን ደስ ብሎናልና በዚሁ አጋጣሚ በጣም እናመሰግናለን።
እሺ እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
አብራችሁን ቆዩ። ሞቅ ደመቅ ያለው ዝግጅታችን ቀጥላል።